ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ጃቦ ዶበን ቀበሌ ሰሞኑን ኦነግ ሸኔ ፈጽሞታል በተባለ ጥቃት ንጹሐን ዜጎች መገደላቸው ተነግሯል። የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ለሸገር እንዳሉት 13 ሰዎች በጥቃቱ ተገድለዋል። ጉዳዩን የብሔር ግጭት በማስመሰል አጠቃላይ አለመረጋጋት ለመፍጠር በማሰብ የተፈጸመ ጥቃት ነውም ብለዋል። በምዕራብ ወለጋ ዞን ነጆ ወረዳም እንዲሁ ስድስት ሰዎች በዚሁ ቡድን ታጣቂዎች መገደላቸውን አቶ ጌታቸው ነግረውናል።
የሆሮ ጉድሩ case ን ስንመለከት መጀመሪያም ስንገልጽ እንደነበር ዋና ለመጠቀም የፈለጉት የብሔር ግጭት ለማድረግ ነው። ብሔር ከብሔር ጋር ለማጋጨት ሙከራ ነው የተደረገው። ሙከራ ብቻ ሳይሆን ሀገርም ልትፈርስ የምትችለው የብሔር ጉዳዩ ማድረግ ስንችል ነው የሚል ነገር ስላለው ያንን ለማስፈጸም ነው የሄዱት። ወደ 13 የሚሆኑ በአሙሩ ወረዳ ላይ ሰዎች ተገለዋል። በሆሮ ጉድሩ ወለጋ ብቻ ሳይሆን በምዕራብ ወለጋም በአንድ ወረዳ ላይ፣ በነጆ ወረዳ ማለት ነው፣ ወደ ስድስት የሚሆኑ ሰዎች በአንድ ቦታ በብሔራቸውም ኦሮሞ የሆኑ ላይ ግድያ የፈጸመበት ሁኔታ ነው ያለው።
የሆሮ ጉድሩ ወለጋ ዞን አሙሩ ወረዳን ጥቃት ፈጽመዋል ከተባሉ የኦነግ ሸኔ አባላት ሁለቱ እርምጃ እንደተወሰደባቸው የነገሩን የቢሮ ኃላፊው በጉዳዩ ተሳትፎ አላቸው የተባሉ አምስት የወረዳውና ሁለት የቀበሌ አመራሮችም እንዲሁ በቁጥጥር ስር መዋላቸውን ለሸገር ተናግረዋል።
ያንን ጉዳይ ፈጽመዋል ከተባሉት ሁለቱ እርምጃ ተወስዶባቸዋል። ወደ ሰባት የሚሆኑ ተይዟል። አምስት የወረዳ አመራርና ሁለት የቀበሌ አመራርም በጉዳዩ እጃቸው አለበት ተብሎ የተጠረጠሩት ወደ ሕግ ቁጥጥር ስር እንዲውሉ ተደርጓል። እንደው ከዚህ በፊቱ ፈጽመው የሚጠፉ ሳይሆን ከፈጻሚዎቹም፣ ከአስፈጻሚዎቹም፣ ከአስተባባሪዎቹም፣ ከሎጂስቲክ አቅራቢዎቹም እርምጃ እየተወሰደ ምንጫቸው እየደረቀ የሚሄድበት እድል ስላለ የጸጥታ ስጋት ሆኖ የሚቀጥልበት ሁኔታ አይኖርም። ግን አሳቻ ጊዜ ወስደው ሰው አዘናግተው ነው እርምጃ የሚወስዱት። በዛ ላይ ህዝቡ ጥንቃቄ እንዲያደርግና የጸጥታ አካላትን በንቃት እንዲከታተሉ የማድረግ ስራ እየተሰራ ነው ያለው። ግን አካባቢው አሁን ሰላም ነው። አንድ ቦታ ላይ ፈጽመው immediately ከዛ ቦታ ስለሚጠፉ ቀጥሎ የሚገኝ የህግ ጥሰት አይታይም። የስጋት ሁኔታም በዛ ደረጃ የሚታይ የለም። ካደረጉ በኋላ ይጠፋሉ ከዛ አካባቢ።
የኦሮሚያ ክልል መንግስት ከወር ግድም በፊት በየአካባቢው ለሚታዩ የጸጥታ ችግሮች ዋነኛው ምክንያት ነው ባለው የኦነግ ሸኔ ቡድን ላይ የተጠናከረ ጥቃት መክፈቱን ይፋ ማድረጉ ይታወሳል። የክልሉ ልዩ ኃይል፣ ሚሊሻና መደበኛ ፖሊስ እየተሳተፉበት ባለው በዚህ ዘመቻ እስካሁን ስለተገኘው ውጤት የጠየቅናቸው አቶ ጌታቸው 358 የቡድኑ ታጣቂዎች መገደላቸውን፣ 227 መማረካቸውንና 170 መያዛቸውን ነግረውናል። የቡድንና የነፍስ ወከፍ ጦር መሳሪያዎችም በዘመቻው ተይዘዋል ብለዋል።
ከምዕራብ ወለጋ ጉሊሶ አካባቢ በዘር ላይ የተመሰረተ ጭፍጨፋ ከተካሄደ በኋላ በልዩ ሁኔታ ነው የክልሉ መንግስት ትኩረት አድርጎ ሲሰራ የነበረው የህግ የበላይነትን የማስከበር ጉዳይ። ወደ 782 የኦነግ ሸኔ አባላት ላይ እርምጃ ተወስዷል። ከዚህ ውስጥ 385ቱ የተደመሰሱ ናቸው። 227 እንደዛ የሚሆኑት ደግሞ የተማረኩ፣ ወደ 170 የሚሆኑት በህዝብ ክትትል የተያዙ እንዳሉና የተለያዩ የጦር መሳሪያዎች በእጃቸው የነበሩ ነፍስ ወከፍም ያልሆኑ ቡድን መሳሪያዎች ሳይቀር እርምጃ የተወሰደበት ሁኔታ ነው ያለው። ይሄ የቀቢጸ ተስፋ ነው። ከዚህ በኋላ በዚህ አካባቢ ታወቀ እንቅስቃሴ ማድረግ እንደማይችል ሲረዳ አጥፍቶ ማጥፋት አይነት እርምጃና የተስፋ መቁረጥ እርምጃ ነው እየተወሰደ ያለው። የክልሉ ጸጥታ ኃይልም ራሱን መስዋዕት አድርጎ ክልሉን ሰላም የማድረግና ጉዳዩ ባለበት አካባቢም በቅርበት እየሰራ ነው ያለው። ብዙዎቻቸው እጃቸውን እየሰጡ ነው። ህዝቡም እያጋለጠ ነው ያለው።
ዜጎች አካባቢያቸውን ነቅተው እንዲጠብቁ ጥሪ ያቀረቡት አቶ ጌታቸው የክልሉ የጸጥታ ኃይሎችም የታጣቂዎችን እንቅስቃሴ እግር በእግር እንዲከታተሉ ታዘዋል ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።